ሰላም አማራዎች፣ ያው ቲክቶኩን ሊዘጉት ስለሆነ copy link እያደረጋችሁ አሁንም እስከ መጨረሻው አንድ ነገር ልንገራችሁ። ከዚህ በፊት ወለጋ ላይ 360 አማራዎች ሲገደሉ የአማራ ሕዝብ ባካችሁን በዚሁ ዝም የምንል ከሆነ ድጋሚ ይገደላሉ ብያችሁ ነበር። ይኸው ተገደሉ። የአማራ ሙስሊሞች አንድ ነገር ልንገራችሁ። በተለይ ወሎ አካባቢ የምትገኙ፣ ከወሎም አልፎ ደቡብ ወሎ የምትገኙ የኦሮሞ ወንድ ቅምጦች፣ ገባችሁ? የምትኖረው ነገር ከአማራ ማህበረሰብ ጋር ገባችሁ? አንዲት ኢንቶ ሰለምቴዋ የምትባላለች። አሁን የደረሰ ሰበር መረጃ በጎንደር ያሉት ሙስሊም ሴቶች ሂጃባቸውን አውልቃችሁ መስቀል ልበሱ እየተባሉ ነው። ተመልከቱ እንግዲህ ውሸቷን። አሁን የደረሰ መረጃ በጎንደር የጎንደር ሙስሊም ሴቶች አሁንም ሂጃባችሁን አውልቁ እየተባሉ ነው። ተመልከቱ። ኢንቱ የምትባል ሰለምቴ ብላ የከፈተች ልጅ አስመሳይነቷ። ዛሬ ላይ ግን አፏ ልጉም አለ። ለምንድን ነው? የኦሮሞ ቅምጥ ወንድ ስለሆነች ነው ኒቃብ የለበሰችው ውሸቷን። እሷ ብቻ አይደለችም። ብዙ በወረባቦ ወረዳ የሚኖሩ አሉ፣ በሀብሮ ወረዳ የሚኖሩ፣ በጉባላፍቶ ወረዳ፣ በየወረዳው አንድ ወንድ ሁለት ሁለት ሰዎች አሉ አስመሳይ። ጎንደር ላይ ላለው ሙስሊም የጎንደር ክርስቲያን ነው የሚቀርበው። የወሎ ሙስሊም እንኳን አይቀርበውም። አንድ ምሳሌ ልንገራችሁ። አንድ ምሳሌ፣ ጎንደር አካባቢ ያላችሁት ወይም ወሎ ያላችሁት ሰዎች የእናት የአባታችሁ ልጅ፣ በእናት ማህፀን አብራችሁ የወጣችሁት ልጅ አዲስ አበባ ተቀምጦ እናንተ ክፍለ ሀገር ከሆነ የምትቀመጡት ቤታችሁ ቢቃጠል አዲስ አበባ ያለው ወንድም መቶ የተቃጠለውን ቤት አያድንልህም። የሚያድንልህ ጎረቤት ነው። አየህ፣ በሃይማኖት ሳይሆን ለጎንደር ሙስሊም የጎንደር ክርስቲያን ይቀርበዋል። ለጎንደር ክርስቲያን የጎንደር ሙስሊም፣ ለወሎ ሙስሊም የወሎ ክርስቲያን የወሎ ሙስሊም ነው የሚቀርበው። ለዚህም ነው ኦሮሞዎች አህመዲን ጀበል በሉት፣ ካሚል ሸምስ በሉት፣ ራያ አባ መጫ በሉት፣ ማንም ሰው ቢሆን ለሃይማኖታቸው ሳይሆን የሚሰሩት እምነታቸውን እንደ ፖለቲካ ነው የሚጠቀሙት። ሁለተኛውን አዲስ የተቋቋሙ የመጅሊስ ተግባር አለ። አማራን ያገለለ ነው። የኦሮሞን መጅሊስ እንጂ የሚያቋቁሙት አማራን ያገለለ ነው። ገባችሁ? አማራን እንደ እስላም ጠል የምታዩ በተለይ የአማራ ተወላጆች ስርዓት አድርጉ። እናንተ እኔ የአማራ ሙስሊም ነህ ብለህ ስትደራጅ አማራን ታድነዋለህ። ነገር ግን የአማራ እኔ ሙስሊም ነኝ ብለህ ከኦሮሞ ማህበረሰብ ጋር ጎን ለጎን ተሰልፈህ ከጥላት ጋር ተሰልፈህ አማራን የምታጠቃ ከሆነ ነገ የአማራ ክርስቲያን አብሮ ጥላትህ ጋር ሲደቆስህ በሃይማኖት የተመታው ብትል የሚሰማህ ማንም አካል የለም። ገባህ? ስለዚህ በአማራነታችሁ ወለጋ ላይ የተገደሉት ወሎዬ ናችሁ ተብለው ነው አይደለም፣ አማራ ናችሁ ተብለው ነው። ሁሉም ሙስሊሞች ያውን በመስጊድ ውስጥ የተቃወመ ኡስታዝ አለው የለም። ይህች ናት ዓለም አያችሁ። ስለዚህ በአማራነት ተደራጅ፣ ፋኖን ደግፍ።